ላይ ለዛው መቤቴ ጎበዝ መበርታት።
አንቺን እናንተን እያየን ነው የምንበረታው።
ግን ሲጀመር አንድ ሰው ከሰው የሚያየው ጥሩ ነገሩ ነው። ጥሩ ነገሩ ደግሞ ሲታይ እንደዚህ ስትሆኝ ደግሞ የበለጠ ስኬታማ ሆነሽ አንቺ ደግሞ እኮ ሌሎች ታፈሪያለሽ። አየሽ፣ ስትመጪ በጨዋታ ነበረ። ብዙ ሰው ወዳጅ አለሽ፣ በጣም ብዙ አክባሪ አለሽ። አይተሻል፣ በሆነ በክፉ ቀንሽ አይተሸዋል። ስለዚህ ጎብዢ፣ ጠንክሪ፣ በርች በርች፣ በቃ በርች። ደግሞ ሀገርሽ ላይ ሆኖ በስመ አብ ጎበዝ፣ እንኳን ሀገርሽ ላይ ሆነ።
በተለይ ደግሞ ሰፈሩ ራሱ ለእኔ የሆነ ትዝታ አለኝ፣ ራሱ ቦታው ራሱ እና በዛ በጣም ነው ደስ ያለኝ።
ለካ እግዚአብሔርን ፈጣሪን ያመነ ለካ አይወድቅም። በቃ እኔ እዚህ ጋር ነበርኩኝ፣ እዚች ጋር እያችሁ ይላቸዋለሁ እና እግዚአብሔር ይችላል። የምር በስመ አብ እና ለዛ ነው ይሄንን ሰፈር ይሄንን location የመረጥኩት። እዚህ ሰፈር በቃ ብዙ ታሪክ አለው፣ ግን አንዳንዴ ያሳለፋችሁትን ነገር እንትን ማውራት አይችልም። መንገዶቹ፣ ቦታዎቹ አያወሩም። አፍ ቢኖራቸው እላለሁ። ውይ ውሽዬ ዛሬ እዚህ ጋር ነሽ እንዴ ለካ ይሉኝ ነበር እላለሁ ክርስቶስን። እና አብሬያቸው የነበርኳቸው አላገኘኋቸውም። አንድ ሶስት ልጆች ብቻ ናቸው። እነሱም ውጪ ናቸው። እዚህ ያለ ሰው የለም። ግን ይገርማል። በስመ አብ በጣም ይገርማል። አብረን ከኖርንና ከእንትን ካለን አንዱ ብቻ ባጃጅ ሾፌር ሆኗል። አንዱ ልብስ ሰፊ ሆኗል። በቃ እነሱን ያገኟቸው፣ ሌሎቹን አላገኝ። አንዷ ግን ውጭ ነው ያለችው አሜሪካ። በቲክታክ ተገናኘን። ሌሎቹን አላገኟቸውም። ብዙ ነበር፣ 10 ምናምን ነበር። ይህ ሳስታውስ ያለቀስኩት እና ለዛ ነው ይህን ሰፈር የመረጥኩት። ሳየው ደስ ይለኛል። መነሻዬ ነው። የእግዚአብሔር ተአምራት በእኔ ላይ የሰራውን ያየሁበት ሰፈር ነው። ለዛ ነው አሰላን የመረጥኳት። እወዳታለሁ። ውጪ አድሬ ምንም ብዬ ግን በጣም መወዳት ሀገር ናት። በጣም መወዳት ጥሩ ሰው ያለባት ሀገር ናት። በጣም ጥሩ ሰው፣ በጣም ብዙ ሰው ወድቄ አንስተውኛል። ደግሜ ወድቃለሁ፣ ያነሱኛል። ደግሜ ወድቃለሁ፣ ያነሱኝም አንዳንዴ ራሳቸው ገፍትሮ ይጥሉኛል ልክ ስነሳ። ግን እኔ በህይወቴ ላይ የተማርኩት ነገር አንድ ነገር ነው። እሱም እግዚአብሔር እውነት ፈጣሪ በቃ እኔ እላይ ያለው አምላክ እውነት የተለየ ነው። በቃ ይለያል። እሱ እንትን አይልም፣ አያከፋፍልም፣ አይለይም። ሰው ከቆየ ራሱ አንዳንዴ እኔ ለምን እኔን አቆየኸኝ፣ ለምን ምን ነው ረሳኸኝ እል ነበር ያኔ። እና ከረሳ ከቆየ ከዘገየ ምክንያት አለ፣ የእውነት ምክንያት አለ። ያንን በእኔ ማየት ትችላላችሁ። በፊት በፊት የሚያውቁኝ አሉ እዚህ ሰፈር። ዛሬ ላይ ሲያዩ እውነት እኮ እግዚአብሔር ይችላል፣ ያንቺን ህይወት የለወጠ እውነት አንቺን ይላሉ። እና እግዚአብሔር እውነትም ይችላል። እናንተ ብቻ ትዕግስት ይኖራችሁ፣ የጊዜ ገደብ ነው። ያችን ጊዜ ከታገሳችሁና ጠንካራ ከሆናችሁ ያንን ጥንካሬ ራሱ እኮ በራሳችሁ አታመጡትም፣ እግዚአብሔር ነው የሚሰጠው ጥንካሬን። እና በፈጣሪ ላይ ራሱ ላይ ጥልጥል ካላችሁበት፣ ሰው ላይ ሳይሆን፣ ሰው ለምን ያነሳል ይጥላል። እግዚአብሔር ላይ ግን አትልቀቀኝም፣ በቃ እኔ ከአንተ ውጭ ምንም አማራጭ የለኝም፣ እንደፈለግ አድርገኝ፣ ማንም የለኝም፣ እናት የለኝ፣ አባት የለኝ፣ የት ልሂድልክ? ሞትኝ እሱ አይለቅም፣ እውነት አይለቅም። እና እግዚአብሔር ክብሩን ይውሰድ፣ እውነት ክብሩን ይውሰድ። እና ያኔ ያላገኘኋት እህቴን አሁን ተፈላልገን ተገናኘን ከስንት ዓመታችን። በቃ ህይወት በራሱ ጊዜ በስመ አብ ወልድ ታሪክ ነው። በቃ እኔ አንዳንዴ እንደዚህ ብችል እና የህይወቴን ታሪክ መጽሐፍ ባረገው ቢያንስ እኔ ቦታ ላይ ያለ አሁን ሰው የእውነት ይማርበታል እላለሁ። እኔ እያለፍኳት እያንዳንዷን ቦታ ቦታውን ባየው ሰዓት ቆማለሁ። እዚህ ቦታ እኮ እዚች ቦይ እኮ እኔ ቁጭ ብዬ እንዲሆንኩባት ቦታ ናት፣ እቺ ቦይ እኮ እኔ የተደበቅኩባት ናት እላለሁ። እና ክብሩን ይውሰድ። ሰላም ነው ወንድሜ አለ። ክብሩን ይውሰድ።
እግዚአብሔር ይመስገን። ውይ አረ ይመስገን። እኔ አንዳንዴ ጮኬ አረ ፈጣሪ ክበር ብል ክርስቶስ እሱ ምን ይሳነዋል? እና ልላችሁ የፈለግኩት ወሬ አላረዝምባችሁ ማሮችን፣ ሶፍትም የለኝም። ብቻ ዛሬያችሁን አይታችሁ ነገ አትፍሩ። ነገ የራሱ እግዚአብሔር ኃይልም ብርታትም ጉልበትም ይሆናቸዋል። ዛሬን አይታችሁ ለነገ ተስፋ አትቁረጡ። እግዚአብሔር ያደርጋል። እግዚአብሔር ቀንና ቀጠሮ ነው እንትን የሚለው፣ በራሱ ሰዓት አለ። በቃ እናንተ ምን ማድረግ ነው ያለባችሁ? ባላችሁበት ሰዓት ላይ እግዚአብሔርን አለመርሳት፣ በነገሮች ላይ እንትን አለማለት፣ ተስፋ አለመቁረጥ። ያ ነገር ደግሞ የሆነ ቦታ ደግሞ ደርሳችሁ ድሮ ል ነበረ ድሮ የምለው ነገር ቲጂዬ thank you፣ ድሮ የምለው ነገር እኔ ብቻ እላለሁ የሆነ ቦታ ልድረስ እንጂ እል ነበር። በጣም ብዙ ሰው ላይ ዝት ነበር። ውጭ ያሳደረችኝን ሴት አየሽ፣ ዛሬ እኔ እዚህ ጋ ነኝ፣ አንቺ እንዲህ አድርገሽኝ፣ አየክ ዛሬ ደብድበኸኝ፣ እኔ ዛሬ እዚህ ጋ ነኝ፣ ትናንት እንደዛ አድርገኸኝ እላለሁ ብዬ ውስጤ በቃ እንትን ፕሮግራም ይዝ ነበር። ኧረ በስመ አብ ወልድ፣ ሳያቸው ያደረጉኝን ሁላ ነው የምረሳው። ለእነሱ ራራሁኝ። እኔ ደጎኜ ሳይሆን እግዚአብሔር ቸርነቱ በቃ የሚያስረሳ አምላክ ነው ፈጣሪ ክርስቶስን። እኔ ረሳሁት። በቃ እኔ ያስረቀሰችኝ ደም ያስረቀሰችኝን ሳያት ጥምጥም ብዬ ነው ሰላም ያልኩት ክርስቶስን። ውጭ ያሳደረችኝን በሌሊት አባራኝ አረሳም። እንደውም የሰው ኩሽና ነው ገብቼ ያደርኩት። ሳያት በተለይ አሁን ያለችበትን ህይወት ሳያት አረቀስኩ። አምላኬ ሆይ እኔ ስላረቀስኩባት ይሆን በእኔ ሰበብ ከሆነ ይቅር በለኝ ትቼላታለሁ እስክል ድረስ። የሆነ ቦታ ስትደርሱ የሆነ ነገር ያደረጋችሁትን ሰው ከናንካቴ ትረሳላችሁ። የበደላችሁን ሰው ግን ያረገላችሁን ሰው ግን በተአምር አትረሱ። ክርስቶስን እኔ እዚያ ሰላሌ ባለውለታ እያሉ በጭራሽ የማረሳቸው ክርስቶስን። እና እናት አለችኝ የምላት አለች፣ ልጄን ያዋለደች፣ ልጆቼን ስወልድ ያዋለደች ነበር። እሱ ወርቅሽ ትባለች። እናቴ ናት። እሱ እናቴ ህይወቴ ናት። እውነት ህይወቴ ማለት ነው። እና እዚህም አሉ ብዙ ጊዜ ተቸግሬ እየሳቡኝ ወደ እነሱ ያስቀመጡ እንዴት እንደምወዳቸው አሁን ክርስቶስን በጣም ነው የምወዳቸው። አራሳቸውም በቃ እሱ ከሁሉም ምን ማን ምን እንደሆነ ለይቼ ያወቅኩት። ከዛም በቃ ብቻ እግዚአብሔር የሰጠኝ እህት አለችኝ። ከረፈደ የተገናኘ ነው እግዚአብሔር የሰጠኝ እህት። በቃ ከዛ ከዜሮ መጀመር ፈለኩ። ይሄንን ሰፈር የመረጥኩት በጣም ብዙ ሰው ይሄን የመሰለ quality ልብስ ይዘሽ quality እቃ ይዘሽ ለምን ይህን ሰፈር መረጥሽው አሉ። ከመናኸሪያ ጀርባ ማለት ነው። ለምን ዋናው አስፋልት ላይ ሳትጀምር ያሉ። ይሄ የመናኸሪያ ጀርባ አፍ ቢኖረው የኔን ታሪክ ያወራ ነበር። ክርስቶስን እዚህ ሰፈር ላይ ዝናብ እየዘነበ በረንዳ ስር ሸራ ለብሰን እንተኛ ነበር። አሁን እነዛ እዛ ቦታ የነበር አንድም ሰው የለም። እግዚአብሔር ክብሩ ይስፋ። ሌሎች ልጆች ናቸው አሁን ያሉት ተረኞች ማለት ነው። እነሱንም እግዚአብሔር እስኪያስባቸውና ይህን ሰፈር የፈለግኩት በቃ ለካ እግዚአብሔር ከዚህ ጋር ያነሳና እዚህ ጋር ያደርጋል። ለካ እግዚአብሔርን ፈጣሪን ያመነ ለካ አይወድቅም። በቃ የእውነት ትምህርት እኔ የእግዚአብሔርን ተአምር በእኔ እንዲያዩ እኔ አወራቸዋለሁ ሳገኛቸው። እኔ እዚህ ጋር ነበርኩ እዚች ጋር እያችሁ እላቸዋለሁ እና እግዚአብሔር ይችላል የምር ማአምቦ እና ለዛ ነው ይሄንን ሰፈር ይሄንን location የመረጥኩት። እዚህ ሰፈር በቃ ብዙ ታሪክ አለው፣ ግን አንዳንዴ ያሳለፋቸውትን ነገር እንትን ማውራት አይችልም። መንገዶቹ፣ ቦታዎቹ አያወሩም። አፍ ቢኖራቸው እላለሁ። ውይ ውሽዬ ዛሬ እዚህ ጋር ነሽ እንዴ ለካ ይሉኝ ነበር እላለሁ ክርስቶስን። እና አብሬያቸው የነበርኳቸው አላገኘኋቸውም። አንድ ሶስት ልጆች ብቻ ናቸው። እነሱም ውጪ ናቸው። እዚህ ያለ ሰው የለም። ግን ይገርማል። በስመ አብ፣ በጣም ይገርማል። አብረን ከኖርንና ከእንትን ካለን አንዱ ብቻ ባጃጅ ሾፌር ሆኗል። አንዱ ልብስ ሰፊ ሆኗል። በቃ እነሱን ያገኟቸው፣ ሌሎቹን አላገኝ። አንዷ ግን ውጭ ነው ያለችው አሜሪካ፣ በቲክቶክ የተነሳ ተገናኘን። ሌሎቹን አላገኟቸውም። ብዙ ነበር፣ 10 ምናምን ነበር። ይህ ሳስታውስ ያረቀስኩት እና ለዛ ነው ይሄን ሰፈር የመረጥኩት። ሳየው ደስ ይለኛል። መነሻዬ ነው። የእግዚአብሔር ተአምር በእኔ ላይ የሰራውን ያየሁበት ሰፈር ነው። ለዛ ነው አሰላን የመረጥኳት። እወዳታለሁ። ውጪ አድሬ ምንም ብዬ ግን በጣም መወዳት ሀገር ናት። በጣም መወዳት ጥሩ ሰው ያለባት ሀገር ናት። በጣም ጥሩ ሰው፣ በጣም ብዙ ሰው ወድቄ አንስተውኛል። ደግሜ ወድቃለሁ፣ ያነሱኛል። ደግሜ ወድቃለሁ፣ ያነሱኝም አንዳንዴ ራሳቸው ገፍትሮ ይጥሉኛል ልክ ስነሳ። ግን እኔ በህይወቴ ላይ የተማርኩት ነገር አንድ ነገር ነው። እሱም እግዚአብሔር እውነት ፈጣሪ በቃ እኔ እላይ ያለው አምላክ እውነት የተለየ ነው። በቃ ይለያል። እሱ እንትን አይልም፣ አያከፋፍልም፣ አይለይም። ሰው ከቆየ ራሱ አንዳንዴ እኔ ለምን እኔን አቆየኸኝ፣ ለምን ምን ነው ረሳኸኝ እል ነበር ያኔ። እና ከረሳ፣ ከቆየ፣ ከዘገየ ምክንያት አለው። የእውነት ምክንያት አለ። ያንን በእኔ ማየት ትችላላችሁ። በፊት በፊት የሚያውቁኝ አሉ እዚህ ሰፈር፣ ዛሬ ላይ ሲያዩ እውነት እኮ እግዚአብሔር ይችላል፣ ያንቺን ህይወት የለወጠ እውነት አንቺን ይላሉ። እና እግዚአብሔር እውነትም ይችላል። እናንተ ብቻ ትዕግስት ይኖራችሁ፣ የጊዜ ገደብ ነው። ያችን ጊዜ ከታገሳችሁና
ላይ እኮ ነው የከፈትኩት ማሬ።
አዎ አየሽ፣ የሰው ልጅ ሰርቶ ሲለወጥ አገሩ ላይ በራሱ ተወልዶ ባደገበት ቀዬ መንደር ላይ እንደዚህ ሲሆን ደግሞ ምን ያክል ስኬታማ እንደሆንሽ ይገባሻል። ምን ያክል በቃ ጠንካራ ሰው እንደሆንሽ ይገባሻል። አየሽ፣ የሰው ልጅ ምንም ቢሆን በምንም አይነት ፈተና ቢያልፍም ጠንክሪ። ያ ከልጅሽ ጋር የነበረው ነገር አልፎ ለዚህ መብቃትሽ ደግሞ በጣም ትልቅ ነገር ነው። ይሄ ደግሞ ትንሹ ነው። ከዚህ በላይ ራሱ ይገባሻል። ስለዚህ መበርታት አለብሽ። ጎበዝ፣ ሀገርሽ ላይ ለዛው መቤቴ ጎበዝ፣ መበርታት።
አንቺን እናንተን እያየን ነው የምንበረታው።
ግን ሲጀመር አንድ ሰው ከሰው የሚያየው ጥሩ ነገሩ ነው። ጥሩ ነገሩ ደግሞ ሲታይ እንደዚህ ስትሆኝ ደግሞ የበለጠ ስኬታማ ሆነሽ አንቺ ደግሞ እኮ ሌሎች ታፈሪያለሽ። አየሽ፣ ስትመጪ በጨዋታ ነበረ፣ ብዙ ሰው ወዳጅ አለሽ፣ በጣም ብዙ አክባሪ አለሽ። አይተሻል፣ በሆነ በክፉ ቀንሽ አይተሸዋል። ስለዚህ ጎብዢ፣